በሜሶፖታሚያ እምብርት በኤፍራጥስ ወንዝ ዳርቻ የጥንት ኃይል፣ ታላቅነትና ሚስጥር ምልክት የሆነው ከተማ ተነሳ። ባቢሎን በአንድ ወቅት የሀያላን ግዛት ማዕከል የነበረች ሲሆን በአሁን ዘመን በአሸዋ ስር ተቀብሮ ያለ አፈ ታሪክ የሆነች ከተማ ነች። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን የባቢሎን ወደ ታላቅነት መውጣቷን፣ ታላቅ ስኬቶቿንና በመጨረሻም አወዳደቋን እንዲሁም ታሪኳን በጥልቀት እንመረምራለን። አንደኛ፣ የባቢሎን አመጣጥ። የባቢሎን ታሪክ የሚጀምረው በሰው ልጅ የስልጣኔ መጀመሪያዎች ላይ በሜሶፖታሚያ ለም ምድሮች ላይ ነው። በጤግሮስና ኤፍራጥስ ወንዞች መካከል ያለው ይህ ክልል የስልጣኔ ምንጭ በመባል የሚታወቅ ሲሆን የጥንቶቹን ከተሞችና ኤምፓየሮች የወለደ ነው። ባቢሎን መጀመሪያ ላይ ትንሽና እዚህ ግባ የማትባል ከተማ የነበረች ሲሆን ለመጀመሪያ ጊዜ የተጠቀሰችው ከክርስቶስ ልደት በፊት በ23ኛው ክፍለ ዘመን ነበር። ከክርስቶስ ልደት በፊት በ18ኛው ዓመተ ዓለም በወታደራዊ ወረራዎቹና ሕጎችን በማዘጋጀት የሚታወቀው በንጉሥ ሐሙራቢ የግዛት ዘመን የሀያላን ስርወ መንግስት ዋና ከተማነት በተለወጠችበት ጊዜ የከተማዋ ሀብት በአስደናቂ ሁኔታ እየተለወጠና ዝናዋ እየናኘ መጣ። ሁለተኛ፣ ሐሙራቢና የባቢሎን ግዛት። ሐሙራቢ በታሪክ ውስጥ በጣም ታዋቂ ከሆኑ መሪዎች አንዱ የነበረ ሲሆን ተከታታይ ወታደራዊ ዘመቻዎችን በማድረግ የባቢሎንን ተጽዕኖ ያሰፋ ነበር። በዚህም ብዙ የሜሶፖታሚያ ግዛቶችን በቁጥጥሩ ስር ማድረግ ችሏል። ነገር ግን ሐሙራቢ በይበልጥ የሚታወቀው በሐሙራቢ ኮድ ነው። ይህ ኮድ የመጀመሪያው የተሟላ የተጻፈ የሕግ ኮድ ነው። ሕጉ የተቋቋሙበትን ሕጎች ብቻ ሳይሆን የጥንቷ ባቢሎን ማህበራዊ ስርዓትንና የፍትህ ስርዓትን ያንጸባርቃል። ባቢሎን በሐሙራቢ ዘመን በሕግ፣ በአስተዳደርና ባህል እድገቷ ታዋቂ የሆነች የሀያል ግዛት ማዕከል ሆናለች። ሶስተኛ፣ የናቡከደነጾር ድምቀት። ከሐሙራቢ ከብዙ መቶ ዓመታት በኋላ ባቢሎን በንጉሥ ናቡከደነጾር አገዛዝ ስር ከፍተኛ ኃይሏና ግርማ ሞገሷን አግኝታለች። ከክርስቶስ ልደት 605 እስከ 562 ዓመተ ዓለም የገዛው ናቡከደነጾር ከጥንቱ ዓለም ታላላቅ ገንቢዎች አንዱ በመባል ይታወቃል። ናቡከደነጾር ባቢሎንን ወደ ወደር የለሽ ደማቅ ከተማነት ለውጧታል። በጥንታዊ ዓለም ከሰባቱ ድንቆች አንዱ የሆነው የኢሽታር በር የባቢሎን ታላቅነት ምልክት ሆኖ ቆሟል። ነገር ግን የበለጠ ወደ አፈ ታሪክነት የሚጠጋው የባቢሎን ተንጠልጣይ የአትክልት ስፍራዎች ናቸው። ለዘመናት ህልውናቸው አከራካሪ ሆነው ቢቆይም የአትክልት ስፍራዎቹ አስደናቂ የምህንድስና ስራ እንደነበሩ ይነገራል። በናቡከደነጾር አገዛዝ ዘመን ባቢሎን የወታደራዊና ፖለቲካዊ ኃይል ብቻ ሳይሆን የባህል፣ የመማርና የሃይማኖት ማዕከል ሆናለች። የከተማይቱ ተጽዕኖ ከድንበር አልፎ በጥንታዊ ዓለም የታሪክ ሂደትን በመቅረጽ ከፍተኛ ተጽዕኖ አሳድሯል። አራተኛ፣ የባቢሎን ውድቀት። ይሁን እንጂ የባቢሎን ታላቅነት አልዘለቀም ነበር። ናቡከደነጾር ከሞተ በኋላ ግዛቱ ማሽቆልቆል ጀመረ። በውስጥ ግጭቶችና በውጭ ዛቻዎች እየተመታ ከክርስቶስ ልደት በፊት በ539 ዓመተ ዓለም ከተማዋ በፋርስ ንጉሥ ቂሮስ እጅ ወደቀች። ይህም የባቢሎን የነጻነት ፍጻሜ ሆነ። ባቢሎን ብትወድቅም በፋርስ አገዛዝ ስር ነበረች። በኋላም በታላቁ እስክንድር ስር የግዙፉ ግዛቱ ዋና ከተማ እንድትሆን ባሰበ ጊዜ አስፈላጊ ከተማ ሆና ቆይታለች። ታላቂቱ ባቢሎን ቀስ በቀስ ፈራርሳ ወደቀች። ክብሯ ከታሪክ መዝገብ ጠፋ። አምስተኛ፣ ባቢሎን በአፈ ታሪክ ውስጥ። የባቢሎን ውርስ በፍርስራሾቿ ብቻ ሳይሆን በአፈ ታሪክና ሃይማኖታዊ ጽሑፎችም ጭምር የሚታይ ነው። በመጽሐፍ ቅዱስ ውስጥ ባቢሎን የኃጢአት ከተማና የባቢሎን ግንብ የሰው ልጅ እብሪትና መለኮታዊ ቅጣት ምልክት ተደርጎ በመገለጹ በባቢሎን ግንብ ታሪክ ውስጥ ብዙ ምዕራባውያን ስለ ባቢሎን ለብዙ ዘመናት ያላቸውን አመለካከት ቀርጿል። ነገር ግን ከነዚህ ታሪኮች ባሻገር ባቢሎን የሰው ልጆች ስኬትና ራዕይ ተምሳሌት ሆና ቆይታለች። ባቢሎን የስልጣኔ ከፍታዎችንና ሁሉም ታላላቅ ግዛቶች የሚያጋጥሟቸውን የማይቀረውን የመነሳትና መውደቅ አውድ ትወክላለች። የባቢሎን ፍርስራሾች አሁን ድረስ ያሉ ሲሆን በአንድ ወቅት ታላቅ ትሩፋት እንደነበረውና የዘመናትን መሻገሪያውን ለማስታወስ ያገለግላል። ባቢሎን በአንድ ወቅት ጥንታዊውን ዓለም ትገዛ የነበረች ከተማ አሁን ዝም ብላለች። ታሪኮቿ ድንጋዮቿ ላይና ያለፈ ታሪኳን የሚያጠኑ ሰዎች ትዝታ ውስጥ ተቀርጸዋል። የባቢሎን መነሳትና መውደቅ ስለ ኃይል፣ ምኞትና የሰው ልጅ ስኬት፣ ጊዜያዊ ተፈጥሮ፣ ጊዜ የማይሽረው ትምህርት ይሰጠናል። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ እናመሰግናለን። ስለ ጥንታዊ ዓለምና ስለ ዘላለማዊ ሚስጥሮች ተጨማሪ ቪዲዮዎች እንዲደርሱ like፣ share እንዲሁም ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።